ጓደኞቼ boyfriend ምናምን ነገር ሲሉ እኔ ምን ሆኜ ነው boyfriend የሌለኝ ብዬ አስብ ነበር።
ጠለፋው እዚህ አዲስ አበባ ነው እየተካሄደው ወይስ?
አዎ በቃ አዎ ሌሊትም ተነስቶ በህልሙ ከሰው ጋር አየሁሽ ብሎ ይመታኛል።
ማለት ጠለፋ ስላልሽኝ ግራ ስለገባኝ ነው።
ከዛም ትልቅ ድንጋይ ያነሳውኝና ጭንቅላቱ ላይ አልኩት። ከዛ እሱን ጭንቅላቱ ላይ ስለው በጣም ረጅም ነው፣ ግዙፍ ነው። ተምዘግዝጎ ሄዶ ወደቀ። ለመርሳት ብዙ ቦታ ሄዳለሁ። ብዙ ጭፈራ ቤቶች ምናምኖች በቃ መሄድ ጀመርኩ። የ2 ዓመት ቅጣት ሰጥቼሻለሁ። ከ2 ዓመት በኋላ እንገናኛለን፣ እኔና አንቺ እንጋባለን። የኔና አንቺ ጋብቻ እዚህ አይደለም አሜሪካን ሀገር ነው ስጄ ማገባሽ ይለኛል። አረገዘች ሲሉኝ እኔ ትንሽ ልጅ ናት፣ ቀጫጫ ናት፣ ትቻት ሄድኩት። ያችን የምታክል ልጅ እንዴት ብላ አርግዛ እንዴት ብላ ትወልዳለች ብዬ ራሴን ሁሉ ከፎቅ ላይ ልወረውር ነበር። እኔ ምን
ግን ልታለያያቸው ሞክረሽ ነበር?
አዎ፣ ጭራሽ ያንን ነገር ከሰማሁ በኋላ እንቅልፍ የለኝም። እውነት በዚች ልጄ ላይ ሊያልፍ ነው የኔ ታሪክ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። እኔ ያሳለፍኩትን ታሪክ ልጆቼ በፍጹም እንዲያሳልፉብኝ አልፈልግም ትላለች የዛሬ ተረኛ ባለ ታሪካችን። ምንድን ነው? ለምን? በቆይታችን ከራሷ አንደበት እንድትከታተሉ ትጋብዛችኋለሁ። ለእዮሃ ሚዲያ አዲስ ከሆናችሁ ቤተሰብ ሁኑ። አዳዲስ ነገሮች ሲኖሩም የደውሏ ምልክት ከተጫናችሁ ቶሎ ወደ እናንተ ይደርሳሉ። እኛን ማግኘት በዚህ ፕሮግራም ላይ የሚቀርብ ታሪክ ደግሞ ካላችሁ ደውሉልን፣ ተመዝገቡ፣ እናገኛችኋለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ሰላም ነው?
እግዚአብሔር ይመስገን።
ማን ልበል እንተዋወቅ?
ስሜ ቀለም ወርቅ አብርሃም ይባላል።
እሺ ወይዘሮ ቀለም ወርቅ በቅድሚያ አመሰግናለሁ። የገጠመሽን ይሁን ያለውን ነገር ልትነግሪንና ምናልባትም በተመሳሳይ አይነት ህይወት ውስጥ ያሉ ሰዎች ደግሞ እንግዲህ ይማሩበታልም ግንዛቤ ይወስዱበታልም ብዬ ስለማስብ ለዛ ፈቃደኛ ሆነሽ ስለመጣሽ በቅድሚያ አመሰግናለሁ።
እሺ እኔም አመሰግናለሁ። እኔ የመጣሁት እንኳን እኔ ከእናንተ ሚዲያዎች ብዙ ነገር እከታተላለሁ፣ ብዙ ነገር አያለሁ፣ የሚያመልጠኝ የለም ለማለት እችላለሁ። ቢሮ ቁጭ ብዬ ባገኘሁት አጋጣሚ ሁሉ የእናንተን ፕሮግራም ነው የማየው እና ብዙ ነገር ተምሬበታለሁ። ብዙ አይነትን ነገር ችግሮችን ብዙ ፈትቻለሁ በእናንተ ፕሮግራም ላይ። ለብዙ ሰውም እንዲያዩት share አረጋለሁ። ምክንያቱም ምናልባት እኔ የተማርኩበትን እነሱ እንዲማሩ በመፈለግ ማለት ነው። ያንን በመፈለግ ለብዙ ሰው share አረጋለሁ እና እንዲያውም ብዙ ጊዜ እርቅ ማዕድ ላይ ልመጣ ፈልግና ደግሞ ቤተሰቦቼን እፈራለሁ። ምክንያቱም እንዲህ ብላ እንዲህ እኛ እንዲናርግሽ ብንላት እሷ እንዲህ ብላ ሚዲያ ላይ ወጣችን ምናምን የሚሉት ነገር ይኖራል በማለት ማለት ነው። ቤተሰቦቼን ስለምፈራ ተወዋለሁ እና ግን ከነሱም ብዙ ነገር ወስዳለሁ። ብቻ ታክሜበታለሁ።
ጥሩ፣ እናመሰግናለን።
እየታከምኩበት ነው፣ ታክሜበታለሁ።
እንግዲህ ዛሬ በተለይ ከልጆች ጋር በተፈጠረ ከአንደኛዋ ልጅ ጋር በተለይ በተፈጠረ ጉዳይ ነው ወደኛ የመጣሽው። ግን እንደው ጠቅላላ መረጃውን ግልጽ ለማድረግ እንዴት ወደ ትዳር እንደገባሽ፣ መቼ እንደገባሽ፣ ከዛ ስለ ልጆችሽ ንገሪኝ።
ወደ ትዳር የገባሁት ተወልጄ ያደግኩት እዚሁ ነው። ሀረር ተወልጄ አዲስ አበባ ነው በጣም ያደግኩት። በ4 ዓመቴ ነው አዲስ አበባ የገባሁት። ከዛ የኖርኩት ልደታ አካባቢ ነው መኖሪያ የነበረው እና ብዙ ኑሮዬም እድገቴም ትውልዴም ማለት እችላለሁ ልደታ ላይ ነኝ። ልደታ አካባቢ ነው የተወለድኩ ያደግኩት እና እዛ አካባቢ የኖርኩኝ ያው ትምህርት ቤት ብዙ ቦታ ተምሬያለሁ። ባልቻ በቀሎያ እዛ አካባቢ ላይ ባሉት ቄስ ትምህርት ቤትም ልደታም ሁሉ ጋም ያው ስትኖር ሁሉንም አካባቢ ትጠቅሳለህ። እዛ አካባቢ ላይ ነው የተማርኩት። ከ1 እስከ 8 በደንብ ተምሬያለሁ። ያው ስምንተኛ ክፍል ማለፍ ባለመቻሌ ትንሽ እንትን ብዬ እንደገና እንደምንም እስከ 10 ደርሻለሁ። ከዛ በተረፈ በአጋጣሚ እንደዚህ ስንኖር ያው ሁሉም ሰው ጓደኛ ይኖረዋልና እኔ ደግሞ ጓደኛ የለኝም ነበር። ጓደኞቼ boyfriend ምናምን ነገር ሲሉ እኔ ምን ሆኜ ነው boyfriend የሌለኝ ብዬ አስብ ነበር። ያ ማለት ሞኝነት ነው። አሁን ላይ ቆሜ ሳስበው ሞኝነት ነው።
እና በአጋጣሚ ከአንድ ልጅ ጋር ተዋወቅን። ተግባረድ ይሰራ ነበር በሰዓቱ። ከእሱ ጋር ተዋወቅንና አብረን እንደ ትዳርም ሳይሆን በቃ አብረን መኖር ጀመርን። ከብዙ መግባባት በኋላ አብረን መኖር ጀመርን እና በጣም ፍቅርን ያስተማረኝ ፍቅርን ያየሁት ከሱ ነው። እና ያኔ እኔ ልጅ ስለነበርኩ ፍቅር ማለት አይገባኝም፣ ግን እወደዋለሁ። ግን ፍቅር ትርጉሙን ስለማላቅ እሱ ይመታኛል፣ ለምን ወጣሽ፣ ለምን ገባሽ። አብዛኛውን ትምህርቴን የማቋርጠው ደግሞ በእሱ ምክንያት ነበር። ምክንያቱም ከከሌ ጋር አየሁሽ፣ አስተማሪው ለምን በዚህ ሰዓት ጠራችሁ፣ አንቺ ከአስተማሪ ጋር የሆነ ግንኙነት ቢኖርሽ ነው፣ በቃ ቅናተኛ ነገር ስለሆነ በእሱ ምክንያት ትምህርቴን ብዙ ጊዜ ተዋለው ጀምራለሁ። እንደዚህ እያልኩ እንትን ቆየን። 83 አካባቢ እኔ አረገዝኩኝ። ሳረግዝ አብረን መኖር ጀመርን። አብረን መኖር ጀምረንም እንደዚሁም እየኖርንም አሁንም ይመታኛል፣ ምን ይላል። መጨረሻ አከራይዋ ወደ 6 ወር አካባቢ ላይ እንደደረስኩ አንቺ መሞት ትፈልጊያለሽ ወይ እንደዚህ እንትን እያለ ሌሊትም ተነስቶ በህልሙ ከሰው ጋር አየሁሽ ብሎ ይመታኛል። እና እንደዚህ እያልሽ ብትሞቺ እናትሽን ትጎጃለሽ፣ እንደገና የምታመጪውን ልጅ እንዴት አድርገሽ ታሳድጊያለሽ ምናምን ነገር የሚል ነገር ሲያነሱብኝ ወደ እናቴ ቤት ተመልሼ ገባሁ። እዛ ቆይቼ ወለድኩኝ። ወልጄም አብረን መቀጠል አልፈለኩም። ከዛ
መጀመሪያ ግን ቤተሰብ ፈቅዶልሽ ነበር ማለት ለቤተሰብ አሳውቃችሁ ምናምን ነው ወይስ ዝም ብላችሁ?
በራሴ በራሴ ነው። እዛ እኛ ቤት ተከራይቶ ይኖር ነበር። በተከራይነት ነው እኛ ጋር እንትን ተከራይቶ እየኖረ አንዳንዴ እናቴ ልጆቼን ማስጠናልኝ ተቆጣጠርልኝ ምናምን በምትለው አጋጣሚ ነው እኔ እና እሱ የተቀራረብ ነው። ከዛ በቃ እያለን ወደ ፍቅር ገባን። ያው እሱ ወንደላጤ ነው። አንዳንዴ ልብሱን እጠቡለት እንዲያርጉለት በመባል በቃ በእንዲህ እንዲህ ተቀራረብን። ከዛ ያው ወደ ፍቅር ገባን። ከዛ ከኔ ጋር እንደዚህ እያለ ትንሽ ከኖርን በኋላ ቤት ተከራይቶ ወጣ። ከኛ ጋር ቤት ተከራይቶ ወጣ። እኔም በመካከል ወደ ሀረር ሄድኩኝ። ምክንያቱም ሁሌ ስለሚደበድበኝ ምንም ሲለኝ ከእንትኑ በፊት ከማርገዜ በፊት ወደ ሀረር ሄድኩኝ እና ይለያዩ ተብሎ እንዲለያዩ እንዲረሳሱ ተብሎ እኔ ድሬዳዋ ሄድኩኝ። ድሬዳዋ ሙቀትን ስላልቻልኩ ወደ ሀረር ሄድኩኝ። እዛም ሆኜ ስልክ እደውልለታለሁ። ስልክ ደውልና አለቅስበታለሁ እና በቃ መኪናው የትና የት እስከሚሄድ ድረስ የሸኘኝን እያስታወሰ በቃ እኔም እሱን እያልኩ በቃ ማልቀስ ነው። ስልክ ይደውላል፣ ስልክ እደውላለሁ፣ በቃ ማልቀስ ነው። መጨረሻ ላይ ብር ላክልሽና ነው ያለኝ። ከዛን እሺ አልኩትና በመሀል ደግሞ አይቶ አልኩት። ምክንያቱም እሱም ብላ አላስችል ብሏት መጣች መባልን ስላልፈለግኩ በቃ እሺ ብዬ መልሼ ተወለዋለሁ። ከዛ እደውላለሁ እንዲያ እንዲህ እያልኩ እኔም እዛ መኖርን ለመድኩት። ወደ 2 አመት ምናምን ያክል ተለያየን ማለት ነው። 2 አመት ተለያይተን መጨረሻ ላይ መጣው። ስመጣም አሁንም ተገናኘን፣ መልሰን አሁንም እንትናል። ከዛ በመካከል አረገዝኩ ማለት ነው። ሳረግዝ በእንዲህ እንዲህ ምክንያት እናቴ ቤት ገባው። እናቴ ደግሞ እኔም ሳረግዝ እናቴ ደግሞ በቃ እንትን ብላ እኛን ለማሳደግ ብላ ጅቡቲ ስራ አገኘች። ከዛ እኔ እርጉዝ እያለሁ እናቴ ትታኝ ሄደች ወደ ጅቡቲ ማለት ነው። ከዛ እዛ ሆና እሷ ጅቡቲ ላይ እየኖረች እኔ እንጀራ እየጋገርኩ መሸጥ ጀመርኩ። ምክንያቱም ያኔ የእሱ ደግሞ 85 ብር ነው፣ ተግባር ነው የሚሰራው ብያለሁ፣ ቤት ኪራይ አለበት። ግን እንደዛም ሆኖ መረዳዳት እንችላለን። ያኔ ወተት ራሱ የልጅ ወደ 15 ብር ነበረ እና መረዳዳት እንችል ነበር። ግን የእሱ ይሄ የሚማታው ነገር ስላልሆነ አልተስማማንም። አንዳንዴ የሚመጣል መጥቶ መጥቶኝ ነው የሚሄደው። ከዛ አሁን እንዲህ እያለን ወለድኩኝ። ልክ ልወልድ አካባቢ ያን እንጀራ የምሸጠውን አቆምኩኝ። ምክንያቱም እንጀራውን በሰራተኛ አስጋግሬ ሴትዮዋ ጋር ስሄድላት እዚህ ሜክሲኮ ጋር አንድ ቀን ነይ እንነጋገር ብለው ጠሩኝ። ከእናቴ ጋር ይተዋወቃሉ። የእናቴ ጓደኛ ዘመድ ናቸው። ከዛ ነይ እንነጋገር ብለው ሲጠሩኝ እርጉዝ ነኝ። ከዛም በጣም አዝናለሁ። በቃ ያ ምናምን ብለው በደንብ ተንከባክበው ተቀበሉኝና ችግር የለውም የአንቺ እንጀራና ጋጋሪ የሚጋግረው እንጀራ አልተመጣጠነልንም፣ ስለዚህ ስትወልጂ ትቀጥያለሽ፣ አሁን አቁሚውና አሉኝ። እሺ አልኳቸው። እንጀራውን አቆምኩኝ። ከዛ ያው ከሱ አንዳንዴም ይሰጠኛል ብዬ አስባለሁ፣ ግን አይሰጠኝም። ያችን ያጠራቀምኳትን እንትን ስል እንዲህ ያልን ወልጄ ወደ ሶስተኛ ወር ላይ ነው፣ ልጅቷ 3 ወር እንደሆናት አካባቢ አንድ ቀን መጣ። ከዛ ለሌላ ሰው እንጀራ እሸጣለሁ፣ ያው አንድ ደንበኛ አለችኝ፣ አላቋረጠችም። እንደዚህ ወልዳ ምናምን ስትባል የጓደኞቼ እናት ስለሆነች ስለምታቀኝ እሷ ብቻ አላቆመችብኝም። ከዛ እሷ ጋር 60 እንጀራ ወስዳለሁ። ያችን ሳንቲም እያጠረቃቀምኩ ለወፍጮ ቤትም አረጋለሁ፣ ለሰራተኛም አለ ምንም ብቻ እንደዚህ እያረኩ ልክ ከ15 ቀን በኋላ፣ ከ10 ቀን በኋላ ተነስቼ ራሴን መጋገር ጀመርኩ። ምክንያቱም አዎ፣ ምክንያቱም እንጀራው የአንቺ እንጀራና የሌላው እንጀራ አልተስማማኝም ስትል እንዳታቆመብኝ ለልጅ ወተት ይሆናል በማለት እንደዚህ እንትን አልኩኝ።
በወለድሽ በ10 ቀንሽ? የሌላው አንድ አይደለም።
በመካከል የሰሙም ዘመዶቼ እየመጡ ጠየቁኝ። አሁን እንደዚህ እያልኩኝ እየኖርኩኝ ያ የምትወስድልኝን እንጀራ ግማሹን እቁብ እጥላለሁ ለመብራት፣ በኤሌክትሪክ ስለሆነ መጋግረው ለመብራት ለጤፍም ይሆነኛል እያልኩ እንዲህ እያልኩኝ ብቻ አቻችሏለሁ። አንድ ቀን መጣና እባክሽን ሰርቪስ አመለጠኝ ብር አበድሪኝ አለ። አረ እኔ ብር የለኝም ብዬ ስለው ችግር የለውም እኔ ዛሬ ደሞዝ እቀበላለሁ፣ ሰርቪስ የሚያልፈው በዚህ ጋር ነው፣ እሰጥሻለሁ አለኝ። ከዛን ያው ስለምወደውም አልጨክንበትም እሺ ብዬ ሰጠሁት። ይዞ ሄደ።
ምንድን ነው የታክሲ ነው የሰጠሽው?
አዎ፣ ለታክሲ አንድ 30 ብር ስጭኝ አለኝ። ከዛን የልጅቷን ወተት ትከፍላለህ ስለው አዎ ችግር የለውም እስከ ልጅቷ ወተት አድርጌ አመጣለሁ አለኝ። እሺ አልኩት። ሰጠሁትና ሄደ። ከዛ ሄዶ በዛው ቀረ፣ ሳይመጣ ቀረ እና ሰርቪሱ የሚያልፈው እውነትም በሰፈራችን ነው። ከዛን ሰዓቱን እያየው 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 ሳይመጣ ቀረ። ከዛ በማግስቱ ጠበቅኩት። ስጠብቀው በሰርቪስ ውስጥ ሆኖ ሲያልፍ የለም። ምክንያቱም ደሞዝ ተቀብሏል፣ ከሌላ ጋር ነው የሚሄደው ብዬ። ከዛም በጣም ተናደርኩኝና ቆይ እሱን የሚያናድር ነገር ምን ላርግ አልኩኝ። ጸጉር ቤት ሄድኩኝ፣ ጸጉሬን ተሰራሁኝ። ሊፕስቲክ ስቀባ አይወድም፣ ሊፕስቲክ ተቀባሁኝና ጸጉር ቤት ተሰርቼ ምናምን እስከምወጣ አንድ ሰዓት ሆነ። ከዛ ያኔ ደግሞ ኢህአዴግ የሚገባበት ሰዓት ምናምን ስለነበር ሰዓት እላፊ ሁሉ አለ። ከዛን እንትን አልኩኝና ተነስቼ ሄድኩኝ። ሲሄድ ወደ ቤቱ እንደዚህ እየሄድኩኝ አንበሳ ጋራጅ ጋር ስደርስ በአጋጣሚ አይኔን እንደዚህ ስል የሆነች ልጅ እንደዚህ አቅፎ ምናምን ሲሄድ አየሁት። ከዛ አበድኩኝ። በቃ ታክሲውን አቆምልኝ አልኩትና ታክሲው ሳይቆም ዘልዬ ወረድኩ። እብድ ናት እንዴ ምናምን እያሉ እንትን ሲሉኝ ከዛን ከኋላው ቀስ ብዬ ተከተልኩትና ከያዘኝ ይመታኛል። ስለዚህ ምን ላርግ አልኩኝ። ከዛን ትልቅ ድንጋይ ያነሳውኝና ጭንቅላቱ ላይ አልኩት። ከዛ እሱን ጭንቅላቱ ላይ ስለው በጣም ረጅም ነው፣ ግዙፍ ነው። ተምዘግዝጎ ሄዶ ወደቀ። ሲወድቅ እዚያ አካባቢ ነበር የመታሁትና እሷ ወይኔ ስትል ምን አባሽ ትሰሪያለሽ ከልጄ አባት ጋር አልኩና መታኋት እሷን በጥፊ። ከዛ እሷ ደንግጣ እዛው ዝም ስትል እሱ ድምፄን ሲሰማ እሷን ስሳደብ ቀና አለ። ከዛ እንዴ ሚሚሻ መተሻል፣ ሚሚ ነው የቤት ስሜ፣ ሚሚሻ አንቺ ነሽ አለኝ። አዎ እኔ ነኝ አልኩት። ከዛ በኋላ ብድግ ብሎ እንደ አየር ወለድም ነገር ተምሯል። ተነስቶ ተጠምዝዞ እኔን ሊመታኝ ሲል ሮጬ ፖሊስ ሆስፒታል ፖሊስ ጋር ሄድኩኝ። ከዛ ምንድን ነው ሲለኝ የልጅ አባት ነው ገንዘብ አልሰጥም ብሎኝ አሁን ከሴት ጋር አይቼው ስለነበር ሊመታኝ ነው ብዬ እንዴት ትመታታለህ? አሁን ምን ትፈልጊያለሽ አሉኝ። ወረዳችን እዚህ ጋር ነው፣ እዛ ውሰዱኝ አልኳቸው። ከዛ እሺ አሉ፣ እዛ ወሰዱኝ። ከዛ እዛ ሲወስዱኝ ምን ትፈልጊያለሽ አለኝ። በአጋጣሚ ልጁ የማውቀው ልጅ ነው። እንዴ ሚሚሻ ምን ትፈልጊያለሽ? እናንተ ትዋደዳላችሁ፣ ብዙ ጊዜ መንገድ ላይ አያችኋለሁ፣ ምን ሰይጣን ገባባችሁ ምናምን አለኝ። በቃኝ አልፈልግም። ምክንያቱም እንዲህ እንዲህ ብሎ ገንዘብ ወስዶ እንደገና ከሌላ ሴት ጋር አየሁት የኔን ገንዘብ እንትን ሳይሰጥ ምናምን ስል ከዛ ምንድን ነው ሲል አልፈልግም፣ በቃ ለልጅሽ አባት አትፈልግም? አልፈልግም። እኔ የምፈልገው እኔ ነፃ መሆን ነው የምፈልገው። ተወኝ በቃ ይተወኝ፣ አይድረስብኝ፣ አልደርስበትም፣ አልፈልግም አልኩ። እርግጠኛ ነሽ አለኝ። አውሎም ምንም አለኝ። ከዛ ነው አልፈልግም። ከዛ ጎረቤቶችም ተከትለውኝ ሰምተው እንትን አሉ።
ከዛን ወደ ቤት ሄድኩና እኔ ጋር እሷ ጋር ትምህርት መረጃ አለኝ፣ ብዙ እቃዎች አሉኝ። ስለዚህ ትቀድብኛለች፣ ስለማቅ እልኋን ትቀድብኛለች እና ፖሊስ ይሰጠኝና ሄጄ ላምጣ አለ። ከዛን እሺ ሂድና አምጣ ተብሎ አብረን ስንሄድ ሳየው አልደማም።
ጭንቅላቱ የመታሽው።
አዎ። ከዛ ስላልደማ ተናደርኩኝ። እንዴት ያን የሚያክል ድንጋይ መትቼው ሳይደማ ብዬ ድጋሚ ገብቶ ያው ወረቀት ከዛ ጋር ብዬ ወረቀቱን ሊወስድ ሄዶ ልጅቷ እንዲጎንበስ ብሎ ሲስም አሁን በድንጋይ ስለው እዚህ ጋር እዛው ቦታ ላይ ነው የደገምሽኝ ነው የሚለኝ። ከቆየን በኋላ ደሙም ፏፏ እያለ ወረደ። ከዛ እኔ ህዋት መታችኝ ምናምን፣ እቺ ለእኛ ናት በቃ መታሰር አለባት ሲባል እንዴ 3 ወር ያልሞላት ልጅ እንዴት ብላ ነው የምትታሰረው? አትታሰርም። እኛ እንትን ብሎ ጎረቤት ሁሉ ብሎ ተሰብስቦ ሄደ። ከዛም በቃ እሱን አሳክሙት አሳክሚ ተባልኩኝ። ብር የለኝም እኔ ለምንድን ነው የማሳክመው አልኩ። ከፖሊስ ጣቢያ ተጻፈለትና ይታከም ተባለ። ጭንቅላቱ ሶስት ቦታ እንዲህ በብረት አግራፍ ተይዞለት ጭንቅላቱን ጸጉሩን በጣም ማሳመር ይወዳል። ጸጉሩንና ጫማው እንድትቆሽሽ አይፈልግም። ስለዚህ ጸጉሩን አስላጨሁት፣ ተላጨ በዛ ምክንያት። ከዛ አለቃው ሰሙ ቢሮ። ከዛን ኤርሚያስ ጸጉሩን ተላጭቶ መጣ ሲባል ምን ሆኖ ተላጨ? ሚሚሻ እንደዚህ አድርጎ ጀግና ናት፣ ወንድ ናት፣ በቃ ኃይለኛ ስለሆነ በቢሮም አካባቢ በቃ ውይ ጎበዝ ናት ምናምን ብለው የዛን ቀን መጥተው ጠይቀውኝ ብር ሰጥተውኝ ሄዱ። አይዞሽ ምናምን ነገር ብለው ገንዘብ ሰጥተውኝ ሄዱ። እንዲህ እንዲህ እያለን ከዛን ወዲህ በቃ ቀረ። ልጅቷም ትንሽ ከፍ ብላ እንዳደገች አጎቴ ሊጠይቀኝ መጣ እና አንድ ሴት ልጅ ብቻ ናት ያለችው እና ሚስቱ እባክሽ ልጅ የኔ ልጅ አንድ ናት፣ እባክሽ ልጅ ስጭኝ፣ አንቺ ነገ ትወልጃለሽ ምናምን ስትለኝ እንደገና ልጅቷን ለማየት እያለ ሲመጣ እኔ ውስጤ ወይ ቅናት አይሉት ወይ ፍቅር አይሉት እናደዳለሁ፣ እልህም ይይዘኛል። ክትባትም ሲሄድ ተግባር እድጋ ነው የሚሰራው። በለጥሻቸው ነበር እዛኔ እዛ አስከትቤ ወደዛ ጎራ ላለሁ።
እንዲያይሽ?
አይደለም፣ እዛ ጋር አንድ ካፌ አለች እና እዛ ጋር እንትን ስል ይጠሩታል፣ ይመጣል። መጥቶ ልጁን ያይና ምናምን በቃ እናደዳለሁ። ከዛ በዚህ መካከልም ያው እንትን ይላል። ከዛ እኔ የ2 አመት ቅጣት ነው የሰጠውሽ። እኔና አንቺ በጣም እንደምትወጂኝ አውቃለሁ። ስለምትወጂኝም ነው፣ ሁለተኛ ባትመቺኝ ኖሮ እኮ ደሜ ወደ ውስጥ ፈሶ ሞት ነበር። ስለዚህ የ2 አመት ቅጣት ሰጥቼሻለሁ። ከ2 አመት በኋላ እንገናኛለን፣ እኔና አንቺ እንጋባለን። የኔና አንቺ ጋብቻ እዚህ አይደለም አሜሪካን ሀገር ነው ስጄ ማገባሽ ይለኛል። የባሰው ያናድደኛል እንደዛ ሲለኝ። ከዛን እሺ እያልኩኝ እንደዛ እንትን አለን። ወደ የአክስቴ ልጅ ወሰደቻት።
ልጅሽን ሰጠሽ?
የአጎቴን ልጅ። በአጋጣሚ እማዬ የ12 ቀን ፎቶ አነሳውኝና የልጅን ፎቶ ላኩላት አቅፌም ያለውን። ከዛ እዛ ሆና ስታየኝ በቃ ወይኔ ልጄ የአራስ የውሻ ራስ መስላለች አልተመቻትም ብላ በጣም አዝና አልቅሳ ስራውን ትታ መጣች። የምትሰራው የነበረውን ልጄም ብላ መጣች። ከዛ ስትመጣ የአጎቴ ሚስትም በአጋጣሚ ልትወስዳት መጣች። እማዬ ለምን መጣች ስል ልጅ ልወስድ አለች። ከዛ እንዴ ልጅቷን እንዴት እኔ እኮ ለእሷ ብዬ ነው የመጣሁት ስትል ውይ እትዬ እርሶ ልጆች አሉት እኔ ግን ልጄ አንድ ናት ምናምን ስትል ከዛ እኔም ሆዴ ባባ ለመስጠትም እምቢም ለማለት ፈለግኩ። እንደገና ጎረቤት ወሰዱኝና ልጅ እንኳን ለዘመድ ለሞትም ይሰጣል። እቺ ሴትዮ ጓጉታ መታለች። ስለዚህ ባዶ እጇን እንዳትመለስ እንደጓጓች ስጫት ተባልኩኝ። ከዛ እሺ አልኩና የ6 ወር ክትባት ነበራት አስከተብኩና ወሰደቻት። እንደዚህ እየኖርን ብዙ ከቆየን ወደ እኔም የተለያዩ ቦታ ኬክ ቤት ምናምን እሰራለሁኝ። በመካከል እንገናኛለን ከሱም ጋር በቃ መልሼ ከሱ ስር ልወጣ ነገር አልቻልኩም። እስክንገናኝም ወይ አንድ ነገር ይቀማኝና እሄዳለሁ ከሱ ጋር ያንን እቃ ለመቀበል ስል እሱ ጋር አድሬ ምን ብዬ ነው የምመለሰው። እና እንዲህ እንዲህ የሆነ እንትን ስንል በመካከል እኔ ሌላ ሰው የእነዚህን የልጆች አባት ጋር ተጋባው ማለት ነው።
ከ2 ዓመት በኋላ እንጋባለን ብሎ ቃል ገብቶልሽ ነበር።
አዎ።
አሜሪካን ሀገር አገባሻለሁ አለኝ አልሽኝ።
አዎ።
ግን እሱ እዛው ነው አሁንም የሚሰራው እኮ።
ከዛ ቀረ።
በምን ወንድሙ አሜሪካን ሀገር ስላለ እሱ ይወስደኛል።
ይሄዳል
የኔም አባት እዛ ስላለ አንቺም አባትሽ ይወስድሽና እዛ ነው እኔና አንቺ የምንጋባው ነው የሚለው እንትን ሲል፣ የኔ አባት ደግሞ በየማዕከሉ ብር ሲልክልኝ እችን ከወለድኩ በኋላ በወቅቱ በቃ ሁሉ ነገር ያምረኝ ጀመር። ምክንያቱም ከእሱ ጋር አንድ እሱንም እንዳላይ ለመርሳት ብዙ ቦታ ሄዳለሁ። ብዙ ጭፈራ ቤቶች ምናምኖች በቃ መሄድ ጀመርኩኝ። አባቴ ብር ከላከልኝ እኔ ፌሽታ ነው ከጓደኞቼ ጋር ምናምን። ከዛ እንዲህ እንዲህ እያልን ትንሽ ከቆየሁ አባትሽ ትማሪያለሽ ሲለኝ አዎ እማራለሁ እያልኩ የጓደኞቼን ውጤት ላይ ሌላ ፎቶ ነገር እያረኩኝ በቃ በሆነ ነገር እየሰራው ለአባቴ እልካለሁ እንደሚማር ሰው ማለት ነው።
እንግዲህ ምናልባት ያለፈ ታሪክ ስለሆነ ብዙ እዛም ላይ ጥያቄዎች ማንሳቱን ትቼዋለሁኝ። ምክንያቱም አሁን ሌላ ህይወት ላይ ስላለሽ ብዬ ነው እንጂ እዛ ላይ በጣም ብዙ ማነሳቸው ጥያቄዎች ነበሩ። ግን እስቲ ወደዚህ ወዳለው ህይወት ላይ እንመለስና
አሁን ሌላ ሰው አገባው።
አገባሽ። ከምን ያህል ጊዜ በኋላ ልጅሽ?
ከ8 ዓመት በኋላ።
ከ8 ዓመት በኋላ ሌላ ሰው አገባሽ።
አዎ፣ ከ8 ዓመት በኋላ የእነዚህን የልጆቼን አባት ተገናኘንና እሱን አገባው ማለት ነው። ከዛን እሱን አግብቼ አንድ ልጅ ወለድኩ። አሁን እሷን
ወለድኩ። ያመጣሻት አይደለችም አይደል?
እሷን እሷን ወለድኩኝ።
እሷ ናት።
ከዛን እሷን ወለድኩኝ። ወልጄም አንዳንዴ ይመጣል እዛ አካባቢ፣ አግብቼም ያው አልቀረም፣ ይመጣል፣ ያስጠራኛል፣ ልጄን ያያታል ምናምን ነገር። ማግባቴንም ሰምቶ እንትን አለ። ከዛ እንዲህ እያለ እየቆየ እኛም ሰፈርን ለቀን ወደ ቀራኒዮ የሚባል አካባቢ እዛ ተከራይቼ ስለነበር አልፎ አልፎ ነው የምመጣው ወደዚህ። ያው አርብ እንደዚህ ላይ ልጄን ይዤ እመጣለሁ። ቅዳሜ እሁድ ቆይቼ ነው ተመልሼ ወደ ቤት የሚሄደው እና እንዲህ እንዲህ እያልኩ እናቴ ቤትም እንትን እያልኩ ነበረ። በመካከል ኢትዮጵያ ኤርትራ ተብሎ ባለቤቴ ከስራ ተፈናቀለ። ከስራ ተፈናቀለ። ከዛ በፊት እናቴ እህቴ ትሞታለች። ስደት ሄዳ ደቡብ አፍሪካ ላይ እህቴ ትሞታለች። እህቴ ስትሞት እናቴ በጣም ትታመማለች። እህቴን በጣም ተወዳት ስለነበር የኔ ታናሽ ናት። በጣም ነው ፍቅራቸው እንትን የሚለው እና ከስሯ በምንም አጠፋም። በጣም ተጫዋች ጥሩ ልጅ ስለሆነች በቃ ሁሉም ልብ ውስጥ ያለች ልጅ ናት። ከዛ በአጋጣሚ እሷ ስትሞት በጣም አዘነች። በዛ የተነሳ እናቴን ያማት ጀመር። እናቴን እያመማት ምን እያላት ከዛ እዚህ እየተመላለስኩ በመሀል እንትን ስል በመካከል አንቺ መንገድ ላይ አንድ ነገር ብትሆኚ ምን ብትይ ለመንገድ ላይ ልትቀሪ ነው። ስለዚህ የተከራየሽውን ቤት ልቀቂና እዚህኛው እናቴ ቤት አንዱን ክፍል አድሰሽ እዛ ብትኖሩ ይሻላል ተባለ። እሺ ተባለና አንድ ክፍል ቤት እቃ ቤቷን አድሰን እቃችንን በቃ በጋራ አድርገን አብረን ነው የምንበላው የምንጠጣው። እናቴም እንትን ትላለች፣ ትጠብቅልኛለች ልጆቼን ልጄን። ከዛ እዛ ገባኝ። ከዛ መካከል ሁለተኛዋን አርግዤ ወለድኩ ማለት ነው እዛው ቀራኒዮ እያለሁ። ከዛን በ8 አመቱ ልክ እችኛዋን በወለድኩ ከሁለተኛ ባል የመጀመሪያን በወለድኩ በ8 አመቱ ሁለተኛ ልጄን ወለድኩ።
ስለዚህ የመጀመሪያ ልጅሽን ከመጀመሪያው የፍቅር ጓደኛሽ በወለድሽ በ8 አመቱ ሌላ ልጅ ወለድሽ።
አሁንም ሌላ 8 አመት ሌላ አንድ ወለድኩኝ ማለት ነው። ከዛን በአመት በአመት ልጅ መውለድ እፈልግ ነበር። ግን ልክ በአመቱ ላይ ኢትዮጵያ ኤርትራ ተባለና መፈነቃቀል ሲበዛ ባለቤቴም ከስራ ወጣ። ያው አባቴ በሚልክልኝ ዘመዶቼ በሚረዱኝ ብዙ ዘመዶቼ አሉ የሚረዱኝ፣ እነሱ በሚረዱኝ ነገር ሆነ የምንተዳደረው።
ምን ያህል ልጆችን ወለድሽ ከዚህኛው ትዳር?
በቃ ሁለት።
ሁለቱ ልጆች ነው።
ሁለቱም ሴቶች ናቸው። ሁለት ናቸው።
ስለ መጀመሪያዋ ልጅ አሁን ያለችበትን ሁኔታ አልነገርሽኝም እና የመጀመሪያው ልጅ ለአክስቶችሽ የሰጠሻ?
አዎ፣ እሷ ትምህርቷን እስከ 8ኛ ክፍል ተምራለች። በመካከል መጣች። ተግባረ ዕድ የምሰራ ነበር። መጣችና መኖር ከፈለገች ከኔ ጋር መኖር እንደምትችል ነገርኳት። ካፌ እየገባው ልስራና ልኑር አለችኝ። እኔ ጋር መጣች። ወር ምናምን አልቆየችም። ያው ብዙም ስለማንስማማ ጠፍታ ምናምን ስለነበረ ፈልጌ አግኝቻት ነው የመጣችው የነበረው እና እንድትኖር እንድትማር ነገር አደረኳት። እኔም ተግባር ሰራ ስለነበረ በትርፍ ሰዓቴ ደግሞ ሸበሌ ፊት ለፊት የሆነች ኬክ ቤት ነበረች። ተግባረ ዕድ የምሰራው በ3 ቀን አንድ ቀን ነው። ሁለቱን ቀን እዛ ኬክ ቤት እሰራለሁ፣ Cashier ነት እሰራለሁኝ እና እዛ ኬክ ቤት ስለምሰራ እሷ ደግሞ ሌላ ኬክ ቤት አስተናጋጅነት waiter ነት ገባች። ያው ኑሮ እሷን መርዳት ስለማልችል ራሷን እየረዳች ልትኖር ገባች። ከዛ ትንሽ ጊዜ እንደሰራች አልፈልግም ብላ ትታ ሄደች ወደ አሳደጓት ጋር። ያው ጸባይም እኛ ስላላሳደግናት ከኛ ጋር እኩል መሄድ አልቻለችም። እናቴ ጋር መሆን ስትችል እናቴ ጋር ሁኚ ስንላትም አልፈለገችም።
አሁን ምን ላይ ነው ያለችው?
አሁን አረብ ሀገር ናት ያለችው፣ ዱባይ።
ትጠይቅሻለች? ትጠያይቃላችሁ? አንቺ ትጠይቂያታለሽ?
እኔ አሁን በቅርብ ጊዜ ያሳደገቻት፣ ከዛ በፊት እናቴ ሳትሞት በፊት ባለውለታዬ ናት ልጅቷ። ስለ እውነት ባለውለታዬ ናት፣ አክባሪ ናት።
ማን?
እቺ አረብ ሀገር ያለችው አዎ።
ልጅሽ?
ምን እንደተደረገባት ላቅ አልችልም። ማለት እኔን እንደማትፈልገኝ ነገር ነው። እኔ ይሁን አትፈልገኝ፣ እኔ ከእሷ ምን የምፈልገው ነገር የለም።
ምን እንደተደረገባት እኮ የሚያስብል አይደለም ይሄ። በነገራችን ላይ ይሄ አሁን ምን መሰለሽ፣ ባትፈልግሽ ሊገርምሽ አይገባም።
አዎ፣ ግን
አይደል? ለምንድን ነው ይሄን ያልኩሽ? ለምንድን ነው?
ያው እኔ ስላላሳደግኳት። ግን በመካከል እኔ አረብ ሀገር ሄጄ እሷም እኔ በሄድኩ በስንተኛው ጊዜ መጣች አረብ ሀገር፣ ተገናኘን። እዛ አረብ ሀገር እሷም ማዳም ቤት እኔም ማዳም ቤት ሆኜ ነው አዎ ተገናኘን። አስፈቅጄ በሆነ በዓል ላይ ሄድኩኝ። የምትሰራው ስራ በጣም ከባድ፣ እኔ እንደሷ አይነት ብረት ሰው አለ ብያለሁ። የምትሰራውን ቤት ሳይ በጣም አዘንኩኝ። ይህን ሁሉ ቤት ለምን ትሰሪያለሽ? አዎ አሁን ግን እያመመኝ ነው ስላልኳት ሰው ሊጨመርልኝ ነው ብላ በጣም ብዙ ክፍል የሆነ ቤት ነው የምትሰራው። እኛ ሶስት ክፍልና አራት ክፍል ለማጽዳት እኔ በጣም ተነጫንጬባቸው ነው ሰዎቼ ላይ እንትን እምለው። አንድ ሽማግሌና አሮጊት ነበሩ። በእነሱ ላይ እንዴት እንደምነጫነጭባቸው ምግብ ራሱ ይሄን አልበላም ይሄን እበላለሁ ብዬ ነው መርጬ የምበላው እና እሷ አሳዘነችኝ እና ስላት ሰው ተጨመረላት። ከዛ ደህና ሆንን። በቃ አረብ ሀገር የሚያውቁኝ ምናልባት ይህን ፕሮግራም የሚያዩ ብዙ ጓደኞች አሉ፣ ያውቃሉ። በቃ ማሚዬ ነው የምትለው። አረብ ሀገር እኔን የሚያውቀው በማሚ ነው። በቃ ሁሉ
ምናልባት እሷም ይህን ፕሮግራም ልታየው ትችላለች ብዬ አስባለሁ።
ልታየው ትችላለች። እና ማሚ ነው የምትለኝ። በቃ ማሚ እንዲህ ነው ስንገናኝም አሁን ማሚ ነው የምትለኝ ምናምን። በመካከል እናቴ ስትታመም ማሚዬ አንቺ ስራሽን እንዳታጪ፣ አሁን ያለሁበትን ስራ እንዳታጪ፣ እኔ መጥቼ አንቺን አግዝሻለሁ ብላ ልጅ ወልዳ ልጇን ይዛ ከባሏ ጋር ስላልተስማማች ልጇን ይዛ መታ እኔ ጋር ነበረች እና እናቴን አብራን ስናስታመም 40ም 80ም እስከምል ድረስ ልክ የእናቴ 80 ቀን የተለያየ ነው የኔና የሷ ልዩነት። ከዛ በፊት አባቷ እንትን ብሎ ኖርዌይ ነበረ እና በፌስቡክ ተገናኘን። አረብ ሀገር ሆኜ በፌስቡክ ተገናኘን። ከዛ ምንድን ማን አንተ ምናምን ስለው እኔ ብሎ ፎቶውን ሲልክልኝ ደነገጥኩ። እንዴ አንተ ያልፈለግንበት ቦታ የለም አሜሪካን ሀገር ገብተሃል ብለን በቃ የደረሰበትን ነገር ሚስቱ እንደሞተችበት ምናምን፣ ሚስት አግብቶ ነበር የማውቀው፣ ሚስቱ እንደሞተችበት ምናምን እና መገናኘት እንዳልቻልን ፈልጎ እንዳጣን እና አሁን ምን ላይ ነሽ ልጄ የት ናት ምናምን ብሎኝ እሷንም በስልክ አገናኘሁት። ከዛ ተገናኝተን በጣም ብዙ ነገር ረድቶኛል። በአሁን ባለሁበት ኑሮዬ ላይ ጥሩ ነገር ላይ እንትን እያለ በቃ ኢትዮጵያ መምጣት እንደሚፈልግ ሌላም ነገር ሁሉ ሊያደርግልኝ እንደሚፈልግ አይዟችሁ አንቺንም ልጆችሽንም የምረዳበትን መንገድ ነው የምፈልገው፣ እኔ ነኝ ህይወትሽን ያበላሸሁት እያለ ይፈልግ ነበር። በአጋጣሚ ሳያውቀው ካንሰር ታመመ። ቆየበት ውስጡ ሳይታከመው ምን ሳይል በቃ ምንም ህመሙም ስላልተሰማ ካንሰር ነው ተብሎ በሽታው ተገኘበት። ከዛ በኋላ እሱን እያስታመመም እስከሚሞትባት ደቂቃ ድረስ ከኔ ጋር እናወራ ነበር። ለደቂቃ ድምፁን እንኳን ካጣሁት አላምንም። ጓደኞቹን በጣም አስጨንቄ በቃ አሁን ከዚህ በኋላ የፍቅር ሳይሆን ልባዊ በቃ እርስ በርስ ተገናኝተን የሆነ የልብ ጓደኛህን የምትወደው ነገር የለም እንደዛን ያክል ነው የምወደው እና በቃ ጉዳቴን አይፈልግም፣ ችግሬን ምንድን ነው ዛሬ ምን ያስፈልግሻል ምናምን ነገር በቃ ብዙ ነገር ይረዳኝ ነበር። ከእናቴ ከመሞቷ ከ3 ወር በፊት እሱ ሞተ።
እሱ ከሞተ ከ3 ወር በኋላ እናቴ ሞተች። ልጅቷም 40 80 እስከምንል ድረስ አብረን ነበርን። ልክ በ80 ቀን ነው የተለያየ ነው። አረብ ሀገር process ጀምራ ነበር። የዛ የሱ ገንዘብ እዛ ያጠራቀመው ነበር። ገንዘቡን የት እናድርገው ሲል ቪዲዮ ቀርጾ አስቀምጧል። ልጆቼን የምታውቅ እሷ ናት እና እሷ ስጡ ለምትላችሁ ሰዎች አድርሱ ብሎ ነው የሞተው። ያው ታክሞበት የተረፈው ገንዘብ ነበር። እዛ ሀገር አንድ ልጅ አለችው ሚስት አግብቶ እና ቪዲዮ ሰርቶ ልጆቼን ታውቃለች እሷ እና የተረፈኝን ከሕክምና የተረፈው ለልጆች ያከፋፍሉ ብሎ ነበር ሲሉኝ፣ አንደኛዋ ልጁን አድራሿን ላውቀው አልቻልኩም። እህቶቹንም አስነገርኩ፣ ልትገኝ አልቻለችም። በቃ የተረፉት እነዚህ ሶስቱ ናቸው ብዬ አንድ ልጅ ሆለታ እንዳለው አቅ ነበር። እሱን ፈልጌ ያገናኘሁት። ገንዘቡ ለሶስት ተካፈለ፣ እዛ ላይ ያለው ንብረቱ ማለት ነው።
ለማን ለማን ለማን?
ለኖርዌይ ላሉት ልጆች። ኖርዌይ አንድ ልጅ አለችው ከኔ የምትወለደዋ ልጅ እና አንድ ልጅ ደግሞ ሆለታ ላይ ተገኘ። ለሶስቱ ተከፋፈለ። እሱንም በስልክ አገናኝቶኝ አስተዋውቋቸው ብሎኝ አስተዋውቂያቸው ነበር። ከዛ ለሶስቱ ተከፋፈለ። የአንደኛዋ ልጅ ድርሻ ምን እናርገው ሲሉኝ እኔ በህይወት እያለ ረድቶኛል፣ አድርጎልኛል። ግን አንደኛዋ እህቱ ባሏ ሞቶባታል። ቤት ተከራይታ ነው የምትኖረው እና በጣም ወዳታለሁ። ስለዚህ አንደኛዋን ድርሻ ለማን እንስጥ ሲሉ ለእሷ ስጧት አልኳቸው እና የአራተኛዋን ልጅ ድርሻ ለእሱ እህት አሰጠኋቸው። እኔ ለራሴ ቤት አለኝ፣ ስራ አለኝ ወጥቼ የምገባበት። እሷ ግን ልጅ ይዛ ቤት ተከራይታ ነው ያለችው። ስለዚህ ለእሷ ይሰጥ አልኩኝ። ለእሷ ተሰጠ። እሱ ሞተ። እሷ 40 ልክ 40 አውጥተን 80 ላይ መጣለው ብላኝ process የአረብ ሀገር ስትጀምር መጣላት ሄደች። ሄዳ አሁን ከ2 ዓመት ሲሆናት ያሳደገቻት እናቷ ሞተችና መጣች። ስትሞት ለቅሶ ላይ ተገናኘን። ለቅሶ ላይ ስንገናኝ ማናገር እኔን አትፈልግም ነበር፣ ግን በኋላ የዋህ ናት። እንዴት ብዬ ልንገር?
አውርታችሁ ታውቃላችሁ? ተነጋግራችሁ ታውቃላችሁ?
በፊት እናወራ ነበር።
አይደለም ጥያቄ፣ እኔ ያው ሰላምታ ምናምን አይደለም። ማውራት ማለት አንቺ በምን ምክንያት እንዳላሳደግሻት፣ ለምን ለአሳዳጊዎቿ እንደሰጠሻት ይሄን ነገር አውርታችሁ ታውቃላችሁ?
አውርቻታለሁ።
ነግረሻታል?
አዎ።
ተቀበለች?
አረብ ሀገር እያለን አውርተናል። አረብ ሀገር ስናወራ የምናድርበት ቀን አለ። ከአባቷ ጋር ስላሳለፍኩት የፍቅር ታሪክ ምን እንደው ሁለት ሶስት ጊዜ ራሷም ታየዋለች። ምናልባት ይህንን ፕሮግራም ታውቋለች። በጣም እናወራለን። በጣም ነው እወዳታለሁ።
ተቀብላሻለች? የኔ point ያ ነው።
ተቀብላኛለች ብዬ አውቃለሁ። ለምን እላለሁ፣ ለምን ባትቀበለኝ እንደገና እዚህ ሀገር መተን አንገናኝም ነበር። ያው እዚህ ሀገር መተን ከወለደች በኋላ ነው የተገናኘ ነው። የሆነ ቂም ነበራት። የመጀመሪያ ልጇን ከሸፈባትና በሁለተኛው እባክሽ ሄደሽ ይቅርታ አድርጊላትና ይቅር በያትና እንትን ትበል እንደ በፊቱ እንዳትሆን ያንቺ የሚያዘንሽባት ነገር ስላለ ሲሉኝ ይቅር ብያት ወለደች።
ለምን ተቀይመሻት ነበር አንቺ?
በጣም።
በምን?
እሱ የኔና የእሷ ሚስጥር ነው። የተቀየምኩበት ምክንያት የኔና የእሷ እንትን ነገር ነው። ምክንያቱም አንደኛ ከአባቷ ጋር ሳገናኛት እሷን ብሎ እናት እንደሷ አይነት እናት የለኝም ብላ ለእሷ አወራችለት እና እሱ ደግሞ አንቺን ካላከበረችሽ እና አንቺን ካላመነችሽ እኔ ታውቃታለሁ ብሎ record አድርጎ አሰማኝ። አንደኛው ቂሜ ያ ነው። ሁለተኛ ቂሜ ደግሞ ሌላ ነው። ይቅር።
እሺ ይቅር። It's okay። ምንድን ነው ዋናው ሀሳብ ይሄን ያንቺን ታሪክ በጣም ብዙ እናቶች አሁንም እየደገሙት ነው። አሁንም ልጅ ወልደው ለሰው ይሰጣሉ። አሁን ምክንያቶችን ማስቀመጥ እንችላለን። ማለት ለምሳሌ በአስገዳጅ ሁኔታ ልጆችን የሚሰጡ አሉ። ተርበው በቃ ምን ማለት ከአቅማቸው በላይ ሆኖ ወይ ላሳዳጊ ወይ እንደውም ያኔ እንደውም በዛን ጊዜ ለ NGO ዎች ምናምን ይሰጡ ነበር ልጆች። በነገራችን ላይ ዛሬ እኔ ጋር እንኳን በጣም ብዙ ወረፋ ላይ ያሉ ሰዎች አሉ ልጆቻቸውን እየፈለጉ። ምንድነው ስትያቸው ያኔ ያው አቅም ስላልነበረኝ ለፈረንጆች ሰጠው ይሉሻል። በእንደዚህ አይነት ምክንያት ልጆች ይሰጡ ነበር። ሌላው በፈቃደኝነት ለወላጆች ይሰጣል።
ለቅርብ ለምንላቸው ሰዎች እናሳድግ ብለው ወይም አንቺም እንደገጠመሽ አይነት ደግሞ እንግዲህ በቃ አንድ ልጅ ነው ያለን፣ ስለዚህ የኛ ልጅ ብቻውን ከሚያድግ አንቺ መውለድ ትችያለሽ በሚል ምክንያት ነው እንግዲህ አንቺ ልጄን ሰጠው ያልሽው። እና ይሄ አሁን እነዚህ ሁሉ የምንደረድራቸው ምክንያቶች የወላጆች ምክንያቶች ናቸው። ለልጆች አያገባቸው፣ አይመለከታቸውም። ገባሽ አይደል? የአንቺ ልጅ አንቺ እንጂ የምትፈልገው አንቺን እንጂ የአንቺን አክስት፣ የአንቺን አጎት፣ የአንቺን አያት አይደለም። Even የአንቺን እናትም አይደለም አይደለ? በጣም ጥንቃቄ ማድረግ ስላለብን ነው። በኋላ ላይ ቀድመን ካልተዘጋጀን፣ ቀድመን ነገሮችን ማስተካከል ካልቻለን በኋላ ላይ ከረፈደ በኋላ አንዳንዴ ይረፍዳል። በነገራችን ላይ ለመልካም ነገር አይረፍድም እላለሁ እኔ ሁልጊዜ። ግን አንዳንዴ ለእንደዚህ አይነት የጉዳዮች ምናልባት ሊረፍድ ይችላል። ስለዚህ ተጠንቀቁ ለማለት ስለምፈልግ ነው። ልጆችን ማለት መጀመሪያ እንደው መቼም ልጆች የእግዚአብሔር ስጦታ ናቸው። መጀመሪያ መጠንቀቅ ነው። ከመውለድ በፊት ማሰብ የመጀመሪያው፣ ወደ አልጋ ከመሄድ በፊት ማሰብ ነው የመጀመሪያው። ልጆች ደግሞ ወደ ህይወታችን ከመጡ በኋላ ደግሞ ከዛ በኋላም ቢሆን ማሰብ ድጋሚ ማለት በቃ በተለይ እንደዚህ ልጆችን አሳልፈን ስንሰጥ ሌሎች ታሪኮችን ስለማቅ ነው። ልጆችን አሳልፈን ስንሰጥ በቃ በኋላ ላይ ምን ሊፈጠር ይችላል ማለት ያላሳደግነው ልጅ ማለት እንዴት ሊወደን እንጠብቃለን? እንዴት ስለኛ ሊያስብ እንጠብቃለን? ማለት ወላጅ በፈለገ ጊዜ አላገኘንም ማለት እቺ ልጅ እኮ እናት በፈለገች ጊዜ አላገኘችም።
ትክክል።
ከየት ታመጣለች? አባት በፈለገች ጊዜ አላገኘችም። ይሄ ራሱን ችሎ የሚፈጥረው ስነ ልቦናዊ ጫና አለና ያን መረዳት መቻል አለብን።
አዎ፣ አሁን እሷ ላይ እንዳልከው ልክ ነው። እኔን ትውደደኝ አይደለም ወይ እኔን ታቅርበኝ አይደለም። የበፊቱን ነገር ታሪክህን ካጫወትካት ካወቀችው እንደገና እንዴት ሆና እንዳደገች ሁሉ እሷ እየነገረችኝ ብዙ ተለቃቅሰናል። እንዴት ሆና እንዳደገች ሁሉ ብዙ ነገር አውርተን ብዙ ነገር ተለቃቅሰናል። እኔና እሷ በተለይ even እስካሁን ደረጃ ድረስ እንኳን ያለውን ነገር አረብ ሀገር ልትሄድ ስትል ልጇን እንዲይዝ ፈልጋ ነበር። እርግጥ እኔ ጋ ሆኖ እንዲማር ፈልጋ ነበር። እኔ ደግሞ ተሯሩጬ ነው የምሰራው። ባለቤቴ ደግሞ አሁን ያለበት ደረጃ እንኳን የሌላ ሰው ልጅ ሊይዝ ራሱንም ትንሽ ደከም ብሏል። ገባ መጠበቅ አይችልም። እንደገና እንዲያርግ እንዲያርግ ብለን ብዙ ነገር ተጽዕኖ ልናደርግበት አንችልም። ምክንያቱም ያለውን አቅሙን ስለማቅ እኔ ሊይዝልሽ አልችልም፣ ግን ከእንትን ካለች ከእህቷ ጋር እሷ ከልጆቿ ጋር ከያዘችልሽ ጥሩ ነው ስላት፣ እሷ ደግሞ ልጁ ቀልቃላ ነው፣ መኪና ሲያይ ስለሚሮጥ ባጃጆች ይመጣሉ እኛ ጋር። አንድ ጊዜ ባጃጅ ውስጥ ገብቶ ጠፋብን ብለን ነው የተገኘው። ስለዚህ ባጃጅ አንዱ ባጃጅ ውስጥ ገብቶ ሄዶ ቢጠፋ ልጅ እቃ አይደለም፣ ተገዝቶ አይከፈልም። እኔ ራሴን ልጆች እንኳን እንትን አልልም። ስለዚህ ድጋሚ እሷን ልጄ እንደዚህ አይነት ስጋት ውስጥ አልገባም። የኔ ጭንቀት ኖሮብኝ ሌላ ጭንቀት እንትን ስለማልል እዛው የለመዳቸው ያደገባቸው ልጆች ስላሉ እዛ እንዲያድጉ ነው አዎ ተባብለን ተነጋግረን እሺ ተባብላ አሊዝም በፊት አረብ ሀገር ሀሳቡ ሳይመጣ በፊት አሊዝም አለች ስትለኝ ችግር የለም እዚህ መዋለ ሕጻናት እናስገባዋለን፣ አንቺም እዚህ ትኖሪያለሽ፣ ተመላለሽ ስራ ትሰሪያለሽ፣ ከዛ በኋላ የሚሆነውን እናረጋለን ብለን ነበር።
አንቺ ያልሽ።
በኋላ አረብ ሀገር መሄዷ ሲረጋገጥ አምጪ ልጁን ይዛለሁ አለቻት። አዎ ጥሩ ነው ስጫት ለሷ፣ ምክንያቱም እሷንም አሳድጋታለች። እቺ ልጇን አሁን የያዘችው እሷን አሳድጋታለች። ድጋሚ እሷንም ልጅ ብታሳድግ የእሷም ልጆች ስላሉ አብሮ ያድጋል። እነሱን ነው በጣም የሚያውቀው ከኔ በላይ ልጁ። ስለዚህ የለመደበት እዛው ይሻላል በሚል ተነጋግረን ነው እንትን ያለችው። እና ያው በመካከል የችኮላ ነገር ሆኖብኝ ሄድኩ ምናምን አለች። እናቷ ስትሞት ተገናኘን። እናቷ ልበላት አሳድጋታለች ከኔ በላይ እናቷ ናት። አሳድጋት ተገናኘን። ከዛን አወራን መልሰን እንደ ድሮ ፍቅር አይነት 2 ቀን ነው አንድ ቀን ነው ያደርኩት። እንደ ድሮ አይነት ፍቅር ነው እሷ ላይ የማየው። ከዛን ተመልሳ ሄደች። መብቷ ነው አለመደወል አለማናገር። በቃ እዛ ያሳለፈችውን ነገር የምታሳልፈውን አወራን ምናምን በቃ በዚህ ተለያየን። ሄደች መልሳ።
ከዛ በኋላ ተገናኝታችሁ አታውቁም?
በቃ አሁን 2 ወር 3 ወር ሆናቸው ተገናኝተን እኔ ሄጃለሁ እነሱ ጋር።
ለመጨረሻ ጊዜ መቼ ነው የተገናኛችሁት?
የእናቷ ለቅሶ ጊዜ።
መቼ ነበር?
አሁን 2 3 ወር ምናምን ይሆናታል። 2 ወር ቆይታ ሳትሄድ አትቀርም። እንደምትሄድ ነው ያን ያክል ጊዜ።
ምናልባት እንግዲህ እሷ ይሄን ቪዲዮ ልታየው ትችላለች ብዬ ስለማስብ ያው በቃ ያለፉትን ነገሮች መረዳትና ያው አሁን መቼም እሷም የልጅነት ጊዜው አልፎ ወላጅ ሆናለች።
ሆናለች።
ትልቁ point ግን ምናልባት አንቺን ያው መቼም ይቅርታም ከሆነ ከልብ መሆን አለበት ብዬ ስለማስብ ነው እኔ እውነት ለመናገር። እና እሷን አላሳደግሻትም፣ ይሄ እሷን ይጎዳታል ብለን ቅድም ተነጋግረናል። ምክንያቱም እናት በፈለገች ጊዜ እናት አላገኘችም፣ እቺ ልጅ አባት በፈለገች ጊዜ አባት አላገኘችም። ግን እኮ ድጋሚ ደግሞ መቼም እኔ ያው ችግሩን እረዳለሁ፣ የኑሮ ሁኔታ ምናምን ልል እችላለሁ፣ ልትይኝ ስለምትችይ እረዳለሁ። ግን ሁለተኛ እድል ተሰጥቶሽ ነበር ብዬ አስባለሁ። ልጄን አሳድጊልኝ ስትልሽ ምናልባት በእሷ ያላገኘሽውን፣ እሷን ባለማሳደግሽ ይሰማሽ የነበረውን ጸጸት፣ እሷን ባለማሳደግሽ አሁን ላይ የምታየው ነገር የፈጠረብሽን ነገር መወጫ መካሻ ምናልባት ልጇን ማሳደግ እድል አይሆንልሽም ነበር?
አላሰብኩትም። እኔ እንደዛ ብዬ በሰዓቱ ይህን ነገር አላሰብኩትም። እኔ ምንድን ነው ያሰብኩት፣ እኔ የምሰራው ጠዋት እወጣለሁ፣ ማታ ነው የምገባው። ያንን ነገር አላሰብነውም። እንደገና ደግሞ ከእሷም ጋር እንዲህ ቢሆን እንዲህ ቢሆን አወራን። ሌላ ሰውም ነበረ፣ ልጇን ሊያግዛት የነበረ ሰውም ነበረ። ከዛ ሰው ጋር በሆነ ምክንያት ይቅርብን ብለው እንትን አሉ። የማየ ቤት የነበረው አጠገቡ ግን በእለቱ እኔ ትዝም አላለኝም፣ አልመጣልኝም ይሄ ነገር።
እንድትጸጸቱ ምናምን ሳይሆን አሁን ይቅርታ ማለት ትፈልጊያለሽ እሷን? ምናልባት
ያጠፋሁት ነገር ካለ አሁንም ይቅርታ ነው። እኔ ምንም ሳስበው እኔ ያላጠፋሁም ነው ምለው፣ ግን በእሷ እኔ ጥፋት አይደለም ብዬ በእሷ ዘንድ ደግሞ ጥፋት የሆነ ነገር ሊኖር ይችላል። እኔ ጥፋት ነው ብዬ ያላልኩት ለእሷ ያጠፋሁት ነገር ሊኖር ይችላል። ያጠፋሁት ነገር ካለ አሁንም ይቅርታ እላለሁ። ምንም ችግር የለም።
ወደ ዋናው ጉዳይ እንመለስ። ምናልባት ልጅሽ ይህን ፕሮግራም ካየች የምትነግረን ነገር ካለ ደስ ይለኛል። ልታገኝ ትችላለሽ። ይኸው ደውዪልን ታገኝናለሽ። ወደ ዋናው point ኣችን እንመለስ። እንግዲህ የመጀመሪያ ልጅሽ ከሁለተኛ ትዳር ያገኘሻት የመጀመሪያ ልጅ ጉዳይ ነው። ምንድን ነው የሆነው? ምንድን ነው የተፈጠረው? እሱን ባጭሩ አስረጂ።
አሁን እሷ ትምህርት ቤት እንድትማር ፈልጌ ነበር። ከአረብ ሀገር ከመጣሁ በኋላ ከአንዴም ሁለቴ ትምህርት ቤት አስገባዋት። ሳስገባት ይጨንቀኛል ነው የምትለው። ይህ ጭንቀትሽ ምንድን ነው? ትገባለች፣ 2 ወር 3 ወር ትማራለች፣ ትተዋለች። ለምንድን ነው የምትይው? በጀርባዋ ሄጄ አስተማሪዎቹን ጠይቃለሁ። ስጠይቅ በጣም ጎበዝ ልጅ ናት፣ ጥሩ ጭንቅላት አላት፣ ተከታተያት፣ ግን ትቀራለች። ለምን ትቀሪያለሽ? ልጆቹን የሚያስፈልግ ነገር ካለ እኔ በመጣው ሰዓት እኔ እሸፍናለሁ ምናምንም ስላት እንትን አላለችም። እንደገና መልሳ ሌላ ትምህርት ቤት እዛ ገባች። እዛም ትንሽ ጊዜ እንደተማረች በእርግዝና ምክንያት ተወች።
ስንት ዓመቷ ነው ልጅሽ?
አሁን 26 ዓመቷ ነው። እና በእርግዝና ምክንያት ተወች። በቃ ማርገዝ የለብሽም ነበር፣ እንዴት እንዲያ ታደርጊያለሽ አልኳት። ያው በእርግዝና ምክንያት ተወችው። ግን እዛ እየተማረች በጣም እንትን ስትል እኔ እዚህ አናቴ ላይ እንትን የሚለኝ ነገር አለ። ትምህርት ቤት ስሄድ ልጆቼ ናቸው የሚታዩኝ፣ ለምን ታስጨንቅኛለሽ ምናምን ስለምትለኝ ትቼው ነበር።
ልጆቼ ናቸው የሚታዩኝ?
አዎ።
የምን ልጆች?
የእሷ ወልዳለች፣ ሁለት ልጆች ወልዳለች።
እንዴ አልነገርሽኝም።
ይኸውልህ እኔ በመካከል አረብ ሀገር ሄጄ እሷ ስምንተኛ ክፍል ተማሪ ሆና ነው የሄድኩት እና ስሄድ እንዳልሄድ ብዙ ሰዎች መክረውኝ ነበር። አሁን ያለችበት እድሜ ጥሩ አይደለም ምናምን ሲሉኝ፣ እንዴ ልጄ በጣም አስተዋይ ናት፣ ብዙ ነገር ታውቃለች፣ ችግሬን ታውቃለች። አባቷ ስራ የለውም። በዛ ላይ ከልደታ ቤታችን ፈርሶ ጎፋ ስንገባ ኮንዶሚኒየም ሲሰጠን በዱቤ ነው የወሰድነው። 14 ሺህ ብር ነበር። ያ እንዴት ሆኖ እንደተከፈለ መድኃኒዓለም እና ልደትዬ ናቸው የከፈሉት፣ የሰጡኝም እነሱ ናቸው ብዬ ነው የማምነው። ምክንያቱም ስንት ያላገኘውን ነው በቃ እየሄድኩ ጠዋት ወደ ስራ ስሄድ አንቺ ልደታ እያልኩ ነው በእጄ እየጠቆምኳት የምሄደው። እኔ ልጆቼን ይዤ ሜዳ ላይ ልትጥይኝ ነው እላለሁ። እናቴ ደግሞ እኔ ልጆቹን ይዛለሁ፣ አንቺና ባልሽ ቤት ተከራይታችሁ ትኖራላችሁ። ሳልፍ ጠዋት ጠዋት በቃ አንተ መድኃኒዓለም ልጆቼን ልትለየኝ ነው ምናምን እያልኩ ነው እጄን ጠቆሜ የማልፈው። እና እንዲህ እንዲህ እያለ የጎረቤቶቼ ያሳደጉኝ ጎረቤቶቼ በጣም ጥሩዎች ናቸው። እግዚአብሔር ይስጣቸው፣ አሳድገውኛል። እኔ ከእናቴ ጋር ብዙ ችግር ብዙ መከራ ውስጥ ስናልፍ የጎረቤቶቻችን ፍቅርና እርዳታ ነው እኛን አሳድጎ እዚህ ላይ ያደረሰን። በጣም በጣም የሰፈሬን ሰዎች በጣም ነው የምወዳቸው። እኔ እንጃ መግለጽ፣ እናቴ ሞታ አሁን ለእኔ እናት ሆኖኝ ያሉት እነሱ ናቸው። ምክንያቱም ብዙ ነገር ያንን ቤት ራሱ እንዳገኝ የረዱኝ እነሱ ናቸው።
ማልቀስ አልፈልግም። በዚህ ጋር ከእናቴ በላይ እናት የሆኑ ናቸው። ቤቱን ሳገኝ እንዴት ሆኜ እንዳገኘሁት በእነሱ ኃይልና እርዳታ ነው ቤቱን ያገኘሁት። እግዚአብሔር ይመስገን። ያ ቤት እዳ አለበት። ያንን እዳ መክፈል አለብኝ። ባለቤቴ እዚህ ጋር አይሰራም። የእኔ ስራ ደግሞ ከሆዳችን አያልፍም። ከዛ በዚህ መካከል እኔ እንትን ስል በቀድሜ እጣውንም ሳወጣ ምን አልኩኝ? እኔ እግዚአብሔር ልደታ ማርያም አንቺ ነሽ የምታውቂው፣ እኔ የሰፈሬን ሰዎች እወዳቸዋለሁ፣ እኔን አሳድገውኛል። እኔ እንኳን ተሰድጄ አንድ ቦታ አንድ ሀገር ብሄድ ልጆቼን የእሷ ልጆች ናቸው ሲሉ ይጠብቁልኛል። ልጆቼ ክፉ ነገር እንዲደርስባቸው አይፈልጉም። ስለዚህ ቤትም ከሰጠሽኝ እነሱ መካከል አድርጊኝ ብያት፣ እውነትም እነሱ መካከል ነው ቤት የሰጠችኝ። የምትሰጭኝም ቤት ደግሞ አነሰኝ ጠበበኝ ሰፋኝ አነሰኝ ብዬ አልልም። የአንቺ በረከት ስለሆነ በአንቺ ስም አርጌ ነው የምኖረው ብዬ እግዚአብሔር የልቤን እውነት እያወቀ ያረግልኛል። ስለ እውነት ነው እዚህ ድረስ እስከምደርስ እግዚአብሔር በልቤ ውስጥ እኔ አስባለሁ፣ እግዚአብሔር ይፈጽመዋል። እኔ እመኛለሁ፣ እግዚአብሔር ይሰጠኛል። አይደለም እሱን ከምለብሰው ከማደርገው ጫማ እኩል እኔ አቅም ኖሮኝ እንኳን አይቼ ማድረግ ባልችል እግዚአብሔር በጎን አድርጎ አምጥቶ ያደርግልኛል፣ ያለብሰኛል፣ ሁሉን ነገር ነው የሚያደርግልኝ። ስለ እውነት የእግዚአብሔርን ውለታ እንዲህ ነው ብዬ ልገልጸው አልችልም። እስከምኖር እኔ በመካከል ካንሰር ሁሉ ይዞኝ ነበረ። እንደዚህ እንትን ብዬ ስኖር ካንሰር ታማሚ ሆኜ ነበር። ግን አንተ ልጆቼን እንዳሳድግ አታረገኝም? ያንን ሁሉ በረሃ እንኳን አቋርጬ ስመጣ አንቺ ልደታ ማርያም እንኳን ለእኔ ለሰው ጠርቼልሽ የምትደርሽ ይሄንን በሽታ ለእኔ ሰተሽኝ እያልኩ እንትን እያልኩ ብዙ ገዳም ስሄድ መጨረሻ ሰላማዊት ቤዛዊት ማርያም ጉዞ ሄጄ እውነት አንቺ ቤዛዊት ማርያም አንቺ ታሪክ ትለውጫለሽ፣ ይሄንን ነገር ለአንቺ ለእኔ ከብዶኛል፣ ለሐኪም እንትን ብሎታል፣ ግን አንቺ ታሪክ ትለውጫለሽ፣ ታሪኬን ቀይሪ ስላት ታሪኬን የቀየረች ናት። እግዚአብሔር ይመስገን። ከዛ ተመልሼ ጸበሏን ጠጥቼ ተጠምቄ መጥቼ የሐኪም ቀጠሮ ደርሶ ሄጄ ታክሜ ነፃ ነው የሆንኩት። እግዚአብሔር የልቤን እውነት እያወቀ እኔን የሚያኖረኝ አምላክ ነው። አይደለም የምበላውን የምጠጣውን ሁሉ ነገር የሚያደርግልኝ ነው። ግን ይቺ ልጄ ምንድነው እኔ አረብ ሀገር ሲሄድ ስምንተኛ ክፍል ነች ብያለሁ። ከስምንት ዘጠነኛ ክፍል ምን ስምንተኛ ክፍል ወደ ዘጠኝ እንዳለፈች ከዚህ ከልጁ አባት ጋር ይገናኙና ጠልፎ ይወስዳታል። ጠልፎ ሲወስዳት ስታረግዝ ሽማግሌ ይልካል። ሽማግሌ ሲልክ አባትየው በሰዓቱ ስለ ሽምግልና ነገር ስለማያውቅ እንትን ሲል እናቷ ስትመጣ ትወስን፣ እኔ በዚህ ውስጥ አልገባም ሲል ልጁ ወሰዳት፣ አገባት፣ ወለደች። ወልዳም እዛ እንትን አልኩኝ። እንደገና ድጋሚ ሁለተኛ ልጅ አረገዘች። ተማሪ ትምህርትሽን ካልተማርሽ አላቅሽም። እኔ ከአባቴ ጋር የተለያየሁት ባለመማሬ፣ ኑሮዬ እንዲሆነው ባለመማሬ፣ አንቺም ደግሞ እኔ የወንድ ልጅ እጅ አይቼ ኖሬ ተማርሬ ሰው ሀገር መጥቻለሁ። አንቺ ደግሞ እንደኔ የወንድ እጅ እያየሽ ተማረሽ እንትን እንዳትይ ተማሪ መማር አለብሽ። እኔ ጉልበቴ አቅሜ እስከቻለ ድረስ አስተምርሻለሁ እና ተማሪ ብያት ስምንተኛ ክፍል ዘጠነኛ ክፍል ነው መሰለኝ ወለደች። ከዛ ጥሩ ጥሩ ውጤት እያመጣች 12 ድረስ ጨርሳ በትምህርት ቤቷ genius ተብላ ነው እዚህ ደረጃ የደረሰችው። ከዛ በመውለድ ምክንያት ነው ትምህርቷን የምታቆመው እና ያን ሁሉ ስትወልድ ኦፕሬሽን እየሆነች ነው የምትወልደው። እሷ አረገዘች በተባለ ቁጥር እኔ አምላኬን ምን ያክል እንደማስጨንቀው ምን ያክል እንደ እንትን እምለው እኔ አውቃለሁኝ።
በኦፕሬሽን
በኦፕሬሽን ነው የምትወልደው። ሰውነቷ ቀጫጫ ነው።
አንቺ የለሽም እዚህ እዛው ነሽ።
ሁለቱን ስትወልድ አልነበርኩም።
አልነበርሽም። ስለዚህ ግን ትነግርሻለች።
በቃ የመጀመሪያው ጊዜ አረገዘች ሲሉኝ እኔ ትንሽ ልጅ ናት፣ ቀጫጫ ናት፣ ትቻት ሄድኩት። ያችን የምታክል ልጅ እንዴት ብላ አርግዛ እንዴት ብላ ትወልዳለች ብዬ ራሴን ሁሉ ከፎቅ ላይ ልወረውር ነበር። በሰዓቱ አረብ ሀገር ያሉ ጓደኞቼ በጣም ጥሩዎች ናቸው። አንቺ ተይ ልትወልዳለች፣ እንዴት እንደዚህ ትሆኛለሽ፣ ይወለዳል ምናምን ብሎ በብዙ ጭንቀት ተወለደች። እንደገና ሁለተኛም እንደገና እንደዚሁ ስትሆን በቃ አስሬ እየደወልኩ ጓደኞቼን ስልክም ቢያለኝ ድምጿ ጠፋ ምንድን ነው እያልኩ ነው የምትወልደው። ሁለተኛም
በስንት ዓመቷ ነው የወለደችው ታውቂዋለሽ? ታስታውሻለሽ?
በ16 ዓመቷ ነው
የመጀመሪያው። ሁለተኛውስ?
ሁለተኛው ከ2 ዓመት በኋላ ምናምን ነው፣ 18 ዓመቷ አካባቢ ነው። እኔ ስመጣ በጣም ጠቁራ።
የልጁ አባት እኮ አዎ ገባኝ።
አብረው ናቸው።
ጠለፋው እዚህ አዲስ አበባ ነው የተካሄደው ወይስ?
አዎ በቃ አዎ ያው በቃ እንትን አላት።
ማለት ጠለፋ ስላልሽኝ ግራ ስለገባኝ። እና እንደ ጠለፋ ነው
እንደ ጠለፋ ነው ያዝኩት እንጂ እኔ ያው እነሱ ተዋደው ነው፣ ሰው እንደው የሚዋደደው ተዋደው ነው የሄደችው።
እነሱ
ብዙ ነገር አይተዋል። እኔ ያለፍኩትን አይነት ህይወት ግማሹን አልፋ ነው እዛ ላይ የደረሰችው። ሁለቱም ቢሆኑ ነገሩን ስሰማው በቃ የኔ ህይወት ታሪክ አንድ ጊዜ አንተ ላይ ቀርቦ ነበር፣ የኔ ነገር በልጄ እንዳይደገም ነው ምናምን የሚል ነገር እና ያ ሁሉ ጭንቀት እኔ ጭራሽ ያንን ነገር ከሰማሁ በኋላ እንቅልፍ የለኝም። እውነት በዚች ልጄ ላይ ሊያልፍ ነው የኔ ታሪክ እላለሁ። አሁን ይቺ ልጅ 26 ዓመቷ ነው። መማር አለባት፣ መስራት አለባት። ስራ ብትላትም ፍርሃት ፍርሃት ይለኛል። አንዳንድ ጊዜ ልብስሽን ለብሰሽ ልጅሽን ይዘሽ ነይ እኔ ጋር እላታለሁ። ግን ልወጣ ሳስብ ልቤ ፍርሃት ፍርሃት ይለኛል ትላለች። ምንድን ነው እኔ እንጃ ቀጥራኝ እኔ ቁጭ ብዬ እየጠበኳት ቢሮ ምናምን ትመጣለች ብዬ ትቀራለች። ምን ሆነሽ ቀርሴ ወይኔ ልመጣ ብዬ እንዲህ በቃ ምክንያት አታጣም። ከዛ ለምንድን ነው ስላት እፈራለሁ። ስራም ልትገባ ብትል ትፈራለች። ያ ፍርሃት ከጭንቀቷ የመጣ ነገር ነው። ይሄ ጭንቀቷ ደግሞ ምናልባት እኔ የማላውቀው ራሷ የምታውቀው ነገር ሊኖር ይችላል። ባለቤቷን ብዙ ጊዜ አናግረዋለሁ፣ ብዙ ጊዜ እንመካከራለን። ምንድን ነው እኔ ምን
ግን ልታለያያቸው ሞክረሽ ነበር?
አዎ፣ አንድ ጊዜ እንደመጣው ሰሞን በቃ ምንድን ነው አንቺ ነኝ ምናምን ብዬ እንትን ስለው ልጁ ጭንቅላት ያለው ሰው ነው። በእውነት ነው የምልህ። እኔና እሷን አንቺ አይደለሽም ያገናኘሽን፣ ፍቅር አገናኘን፣ ፍቅር ያኖረናል፣ ፍቅር ያፋታናል እንጂ አንቺ አታፋችንም አለ። እሷም ደግሞ ትወዷለች።
አንቺ ለምንድነው እንዲለያዩ የፈለግሽው የነበረው?
በቃ ኑሮ እንደዚህ ከሚሆን አንቺ ነይ ሁለቱን ልጆች እኔ ሊያዝ፣ አንቺ ውጪ እየሰራሽ እየተማርሽ ራስሽን ትለውጫለሽ ነው የኔ ሀሳብ።
ግን ተገቢነት አለው ብለሽ ታስቢያለሽ?
በሰዓቱ የኔ ውሳኔ ነው እንጂ ግን ስሜታዊ ሆኜ ነው።
ስሜታዊ ስለሆንሽ። አሁን ላይ
ግን መሆን ላይ መሆንም እንደሌለበት የእሷ ጽናት ደግሞ ትዳሯ ላይ እንድትቆይ አድርጓታል።
ሌሎቹ ወላጆችም ከዚህ መማር ስላለባቸው
አዎ አሁን እሷ ይታይ ሁለት ከዛ በኋላ ድጋሚ አርግዛ ትምህርቷን ስታቆም ለእግዚአብሔር ያልኩት ነገር ነበረ። እኔ ልጄን ብቻ አትርፍልኝ እና በጣም ተጎድታለች። እኔ እናቴ ልጇን ጉዳት አትፈልግም። እኔ ጉዳቷ ቁስሏ ስለሚያመኝ ነው አትውለጂ እንዲያቱኝ ብዬ የምለው ገባ። ግን እሷ ደግሞ የልጅ ጉጉቷ ነው እንድታስወርድ ሁሉ ነግሬያት ነበር። በዚህ ውስጥ ጣልቃ አትግቢ፣ እግዚአብሔር የሰጠኝ ምክንያት አለው። ስለዚህ እግዚአብሔር የሰጠኝ ምክንያት ስላለው እወልደዋለሁ፣ የሞተውን ሊተካልኝ ስለሆነ እወልደዋለሁ ስትል በቃ ትውለደው ብዬ እንትን አልኩኝ። ያው በሐኪም እርዳታ በብዙ ችግር ነው በሐኪምና በመድኃኒት ጥረት ነው የወለደችው። እና ያው ሶስተኛ ልጅ ሆነ በህይወት ካሉት ሶስተኛ ልጇ ነች። ጥሩ ልጅ ነች። ራሷ መሳይዋን ነው የወለደችው። እና
ኑሮ ከበደኝ ምናምን ብላሽ ታውቃለች?
አትነግረኝም። ግን እኔ ከማየው ነገር ግን እኔ ራሴን አደርጋለሁ ስትል እሷ እንዲከበደኝ እንዲሆንኩኝ እንዲያርኩኝ ባትልም
ስለዚህ ይሄን ጥያቄ ለመሰለሽ የጠየቅኩሽ ገብቶኛል። አንቺ እንደ እናት አስበሽ ነው፣ ምናልባት ያሳለፍሽውንም ነገር ስለምታውቂ ሊሆን ይችላል እና
እንድትሰራም ስለምፈልግ
አንዳንዴ እንደ ወላጅ ማሰብ ያሉብን ነገሮች ስላሉ ነው እኔ ለሌሎች ወላጆችም ነው ይሄን የምለው። ምክንያቱም ያው emotional ሆነን እንደ ወላጅ የምንወስናቸው ውሳኔ ልጆችን ዋጋ ሊያስከፍል ይችላል። ለምሳሌ አልሰሙሽም እንጂ ተግባራዊ ያላደረጉትም እንጂ እነዚህ ሁለት ልጆች ልጅሽና ባሏ ቢለያዩ ኖሮ ለልጆቿ ልክ አንቺ የመጀመሪያ ልጅ ላይ የፈጠርሽውን እጣ ነበር የምትፈጥሪው አይደለ? እነዚህ ልጆች ካላባት ያድጋሉ ዞሮ ዞሮ ማለት ነው። ስለዚህ አንዳንዴ የሆኑ ውሳኔዎችን ስንወስን ምን ሊያስከትልብን ይችላል ተያይዞ የሚለውን እስከ ጥግ ድረስ ማሰብ ተገቢነት አለው ብዬ ስለማስብ ነው። እና አሁን እነሱ በሰላም እየኖሩ ምናልባት ልጅሽ አለች እዚህ እኔ ጋር አይደል? ባወራት በጣም ደስ ይለኛል።
አዎ ታወራታለህ።
አዎ በእሷ በኩል ያለውን ነገር ብንሰማ በጣም ደስ ይለኛል። ምናልባት አንቺ ካልሽው አንቺ እንደ እናት ካየሽው ነገር የተለየ ሊሆን ይችላል ሁኔታው። እኔ እንደዛ ነው የምረዳው የሚገባኝ እና በእሷ በኩል ያለውን ነገር ምናልባት አወራትና እረዳለሁ። አንቺ ግን ህይወትሽን የገጠመሽን ያሳለፍሽውን አሁን ላይ ያለሽበትንም ስለነገርሽን ስላካፈልሽን ይሄ በእርግጠኝነት ለብዙ ወላጆች ትምህርት ይሆናል ብዬ አስባለሁ የአንቺ ታሪክ በራሱ። ምክንያቱም ልጆችን ወደዚህ ምድር ስናመጣ ልንወስድ ስለሚገባን ኃላፊነት ያስተምረናል። ምን አይነት የፍቅር ህይወት የፍቅር ግንኙነት ሊኖረን ይገባል የሚለው እንደው መቼም ፈገግ ቢያሰኝም ታሪክሽ በየመሃሉ እኔ እየሳልኩት ነበር። አሁን ለምሳሌ ቅድም እሱ እንዲቀና የማይወደውን ሊፕስቲክ ተቀብቼ ፀጉሬን ተተኩሼ ወጣው ላገኘው አልሽና
ፎቶ ራሱ አለኝ ማስታወሻ ያነሳሁት።
እና አሁን ያንን ይሄ life ነው በነገራችን ላይ ትክክለኛ life። እና ያንን አድርገሽ ስትወጪ ስትሄጂ ደግሞ ከሴት ጋር አየሽው። አሁን ከሴት ጋር አይተሽው ፈንክተሽው ከዛ ደግሞ አለመድማቱ አናዶሽ በሌላ ጊዜ ድጋሚ ፈንክተሽው ማለት በቃ እኔ ከዚህ ጀርባ ስለማየው ነው በነገራችን ላይ። በሌላ መልኩ ደግሞ ያው አሁን ላይ ባሉ relationship ኦች ላይ የምናያቸው አላስፈላጊ ነገሮች ስላሉ ነው። ምክንያቱም ከዚህ ቅናት አንለው ወይ just ከሆነ ነገር ጋር የፍቅር አጋራችንን ሁለት የፍቅር ግንኙነት ውስጥ ያሉ ሰዎች አለመግባባትን የሚፈቱበት መንገድ እንዴት ነው? ይሄ መታየት ስላለበት ነው። ያኔ በዛን ጊዜ ምናልባት እንደዚህም ሊፈታ ይችል ነበር። ምክንያቱም እንደዚህም ተፈነካክተው ምንም ብለውም ግን አብረው የመኖር እድሉ ነበራቸው። ሞክረውትም አይተውታል አይደለም? ከፍንከታው በኋላ አሁን ላይ እንደዚህ ብናደርግ ያው አይኖርም፣ ተገቢም ስላልሆነ ጥቃትም ስለሆነ ያው አይኖርም። እንደዚህ በግልጽ ማወቅ መቻል ያለብን ማለት ነው። ግን at least እንደዚህ አይነት አለመግባባቶች ሲፈጠሩ እንዴት ነው ልንፈታቸው የሚገባን የሚለውንም እንድናይ ያደርገናል ብዬ አስባለሁ። ከዛ ውጪ እንግዲህ በልጆቻችን ወላጆች ደግሞ በልጆቻችን የፍቅርና የትዳር ህይወት ውስጥስ የመግባት እዛ ውስጥ ያለን involvement ምን ያህል ነው የሚለውንም እግረ መንገድ እንድናይ ያግዘናል ብዬ አስባለሁኝ። እንደምትማሩበት ተስፋ አደርጋለሁኝ። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።